የሩሲያና ዩክሬን ጦርነት አሁን ዋነኛ ንዳዱ ላይ የደረሰ ይመስላል። ሩሲያ ከክሬሚያ ጋር የሚያገናኛት ድልድይ ላይ ጥቃት ከተሰነዘረ በኋላ ሰኞና ማክሰኞ ኪየቭን ጨምሮ የተለያዩ የዩክሬን ከተሞች እስከዛሬ አድርሳው በማታውቀው መልኩ ከአየር፣ ከምድር፣ ከባህር ባስወነጨፈቻቸው ሚሳኤሎች ታይቶ የማይታወቅ አውዳሚ ጥቃትን አድርሳባቸዋለች። ጥቃቱን ያወገዙት የአሜሪካና አውሮፓ ለዩክሬን የሚያደርጉትን ድጋፍ የበለጠ አጠናክረው እንደሚቀጥሉ ገልጸዋል። በተለይ ጀርመን የአየር መቃወሚያን በስፋት ለዩክሬን እንደምታቀርብ ነው ግልጽ ያደረገችው። አሜሪካ ደግሞ ከእስከዛሬዎቹ የባሱ ረጃጅም ርቀት ተምዘግዛጊና ብዛት ያላቸው መሳሪያዎችን በገፍ ለዩክሬን እንደምታቀርብ ነው ይፋ ያደረገችው። ይህም ጡዘቱን የበለጠ እንደሚያከረው ይጠበቃል። ሩሲያ አስደንጋጩን እርምጃ ከወሰደች በኋላ በየአቅጣጫው ከባላንጣዎቿ በኩል ዛቻና ማስጠንቀቂያ በዝቶባታል። ዩክሬን ከአሜሪካ ሃይማርስ ምንም አይመክቴ ሚሳይልን ጨምሮ ከጀርመንና ሌሎች አውሮፓ ሀገራት ደግሞ አሉ የተባሉ የአየር መቃወሚያዎች ተበርክተውላታል። ይሁን እንጂ አሜሪካንን ጨምሮ ከአውሮፓ ለዩክሬን የተሰጡት አየር መቃወሚያዎች ዩክሬንን ከሩሲያ አየር ጥቃት ፍጹም መታደግ አልቻሉም። ከዘነቡት ሚሳይሎች ዩክሬንን ማስጣል አለመቻላቸው ደግሞ በተለይ የአውሮፓ ሀገራት የአየር መቃወሚያ የቴክኖሎጂ አቅምን ጥያቄ ውስጥ ያስገባ ሆኗል። አሜሪካ በሁኔታው አፍራለች። ከአየር መቃወሚያ ጋር ተያይዞ ሩሲያን የሚደርስባት የለም። አብዛኞቹ የአውሮፓ ሀገራት በተለይ ደግሞ የቀድሞ የሩሲያ ግዛቶች የነበሩት የራሷን የሩሲያን ኤስ 300 የታጠቁ ናቸው። ሩሲያ አሁን ግን ይህንን ኤስ 300ን አሻሽላው ኤስ 400 ስትል ያሻሻለችው አየር መቃወሚያዋ ከዚህ በፊት ከፖላንድ አቅራቢያ ወደ ሩሲያ የተወነጨፉ ሚሳይሎችን ሁሉ ልቅምቅም አድርጎ በመጉረስ ያከሸፈ፣ እንዲሁም ማክሸፍ ብቻም ሳይሆን አስፈላጊ ሲሆን በአየር፣ በምድርና ባህር ላይ የሚሰጠውን ኢላማም ማደባየት የቻለ ነው። አሁን ሩሲያ የበለጠ ያሻሻለችውና በቅርቡ የጠመደችው ኤስ 500 አየር መቃወሚያ የትኛውም ሀገር የለውም። ይህ ደግሞ ምድር ላይ ብቻ ሳይሆን ጠፈር ላይ ጭምር የሚሰጠውን ተልዕኮ ስንዝር ሳይሳሳት የሚያደባይ ሲሆን፣ ከወራት በፊት 70 ዓመታትን ጠፈር ላይ የነበረውና በሶቪየት ዘመን ልካው የስራ ጊዜውን ያጠናቀቀውን መንኮራኩሯን በዚሁ ኤስ 500 አየር መቃወሚያዋ ነው ሩሲያ ከምድር ተኩሳ አደባይታ ያስወገደችው። እናም አየር መቃወሚያ ረገድ ሩሲያ እጅግ በተራቀቁ መሳሪያዎች ባለቤት ብቻም ሳትሆን ቀዳሚም ናት። በሳተላይት ቴክኖሎጂም ሩሲያ በዓለም ቀዳሚ ናት። ከ3 ወራት በፊት እንኳን ሩሲያ የሳይበር ጥቃት ልትሰነዝርብኝ መሆኑን የስለላ ድርጅቶች ነግረውኛል ስትል አሜሪካ በጆ ባይደን በኩል ባለስልጣኖቻቸውን ሰብስበው የመረጃ መረቦቻቸውን ሁሉ ዝግ አድርጉ ብለው ነበረ። ከዚህ ውጪ እኛ የሩሲያን የሳይበር ጥቃት የምንከላከልበት የለም ብለው ነበር ባይደን ያኔ ከ3 ወር በፊት። አሜሪካ ሩሲያ የሳይበር ጥቃት ፈጽማ የቴክኖሎጂ አይነ ስውር ታደርገናለች ብለውም በተደጋጋሚ ፍርሃታቸውን ሲገልጹ ነበረ። በዚህ ረገድም ሩሲያ በጣም ትፈራለች። እናም ሩሲያ እንደተፈራው በአሜሪካ የአየር መንገዶች ላይ የሳይበር ጥቃት ባለፉት ቀናት ፈጽማለች። በእርግጥም አሜሪካ ፈርታው እንደነበረው የበዙ አገልግሎቶችን ከጥቅም ውጭ አድርጋቸዋለች። አየር መንገዷ ላይ ያለውን። ሩሲያ በዓለም ላይ እጅግ አደገኛ የሚባሉ ሀከሮች ያላት ናት። እናም ከፈለገች በእነዚህ የኮምፒውተር መረጃ መንታፊዎች ሀከሮቹ አማካይነት የባላንጣዎቿን የመረጃ ተቋማት ድንብርብሩን አውጥታ ልታመሰቃቅላቸውና የዕውር ድንብር ልታደርጋቸው ትችላለች። ሌላው ሩሲያ ኑክሌር ሳትተኩስ ዓለምን ሁሉ ቁልፍልፍ ማድረግ የሚያስችል ሌላ ኃይልም አላት። የጥቁር ባህር አካባቢ የሚገኘውና የዓለማችን የኢንተርኔት ዋነኛ መስመር የዓለም ግማሹን የሚያጠፋውን ቤልጎሮድ በተባለው ጉድ ነው እየጠበቀችው ያለችው። እናም እዚህ መስመር ላይ ጥቃት ከሰነዘረች አለቀ። ዓለሙ ሁሉ የቴክኖሎጂ አይንና ጆሮ ይጠፋል ማለት ነው። ይህም ሩሲያ ዓለምን የተቆጣጠረችበት ሌላው ኃይሏ ነው። የ30 የአውሮፓ ሀገራት ስብስብና ራሷ አሜሪካም ያለችበት ኔቶ አሁን ሩሲያ ዩክሬንን ካሸነፈች አለ አውሮፓ ለጥቃት ሊጋለጥ ይችላል። በመሆኑም የኔቶ አባላት ለዩክሬን ድጋፋቸውን የበለጠ አጠናክረው እንዲቀጥሉ አሳስበዋል። ይህም በእጅ አዙር ሩሲያን ሲዋጉ የነበሩትና ሩሲያም 70 ሀገራት ጋር እየተዋጋሁ ነው ያለችውን ወደ እውነተኛነት ያስጠጋው ይመስላል። ይህ ደግሞ ሩሲያ ዩክሬንን እንዳታሸንፍ ተሰባስበን እናሽመደምዳታለን ማለት በመሆኑ የሩሲያው ሕልውና በእርግጥም ለአደጋ የሚጋለጥ ለመሆኑ ማረጋገጫ ሆኗል። እናም ሩሲያ እንደዛተችውም በቅርብ ጊዜ tactical nuclear ያለችውን መጠቀሟ ጆ ባይደንም ተያይዘን ወደማይቀረው አርማጌዲዮን ጦርነት እንገባለን ያሉት ነገር የሚሆን ይመስላል። አሁን ሩሲያ ላይ በድልድዮቿ ላይ ጥቃት ከደረሰና ሩሲያም የበቀል እርምጃ መውሰድ ከጀመረች በኋላ የሩሲያ ወዳጅ ቤላሩስ ዩክሬን እኔም ላይ ጥቃት ልትሰነዝር የተዘጋጀች ነው ስትል ሩሲያ እንድትደርስላት ጥሪ አቅርባ ነበረ። እናም አሁን ሩሲያና ቤላሩስ ድንበሮቻቸውን ከዩክሬን የሚሆን ከኔቶ ለሚደርስ ጥቃት መከላከል ይቻል ዘንድ ጦራቸውን በጋራ አሰማርተዋል። ሩሲያ በዩክሬን ላይ በጀመረችው መጠነ ሰፊ ጥቃት የዩክሬን መሰረተ ልማቶች፣ የኃይል ተቋማትና የደህንነትና ወታደራዊ ቤዞች በሙሉ ይወድማሉ ያለች ሲሆን ሰኞ ዕለት በወሰደችው ጥቃት ብቻ የዩክሬንን 30% የኃይል ተቋማት ከጥቅም ውጭ አድርጋለች። ሩሲያ አሁን የተቃጣባትን ህልውና የምትለውን ጥቃት ተከትሎ ወዳጅ ያልሆኑ ባለቻቸው ሀገራት ላይ ደግሞ እርምጃ ወስዳለች። አሁን ሩሲያ ወሰድኩ ያለችው እርምጃ ወዳጅ አይደሉም ባለቻቸው ብሪታንያ፣ ኖርዌይ፣ ዩክሬንና ሌሎች ላይ በሩሲያ ግዛት ውስጥ የጭነት አገልግሎት እንዳያደርጉ ነው ሩሲያ እገዳውን የጣለችው። አሁን የሩሲያንና ዩክሬንን ጦርነት እሳቱን እፍፍ እያሉና ማቀጣጠያውን እያቀረቡ እዚያ ያደረሱት አሜሪካና አውሮፓ ሩሲያ በዩክሬን ምድር በቀጥታ ለመዋጋት ዝግጁ የሆኑ አስመስሏቸዋል። ዘለንስኪንም ሀገራቸውን የሀያላን መፋለሚያ ለማድረግ ነው ሲሮጡ እየታዩ ያሉት። ከዚህም በላይ አሁን የኔቶ ኃላፊ ጀንስ ስቶልተንበርግ ያስተላለፉት መልእክት አርማጌዲዮኑ አይቀሬ መሆኑን አሳይቷል። እሳቸው የኔቶው መሪ አንዷ ሩሲያ አውሮፓና አሜሪካንን ሩሲያ ብቻዋን አሸነፈች ተብሎ በታሪክ ሊጻፍ አይገባም። በመሆኑም ሩሲያን አሽመድምደን ከዩክሬን ምድር ማስወጣት አለብን ያሉት እሳቸው እንዳሉት ሩሲያ በውድም በግድም ዩክሬንን ለቃ መውጣት አለባት፣ ማሸነፍም አለብን ያሉ ሲሆን ሩሲያ ኑክሌር ብትተኩስ እንዴት መከላከል እንደሚቻል የሚያሳይ ግዙፍ የኑክሌርን የጨመረ የጦርነት ልምምድ ይደረጋል ብለዋል። ይህ በእንዲህ እያለ ስብሰባቸውን ያደረጉት የቡድን ሰባት አባል ሀገራት የዩክሬኑን ፕሬዝዳንት ዘለንስኪንን ከጎን ሆኖን ያሏቸው ሲሆን ቮሎዲሚር ዘለንስኪ ለቡድን ሰባት ሀገራት አንድ ጥሪ አቅርበዋል። በዩክሬንና ቤላሩስ መካከል ሰላም አስከባሪ ጦር አሰማሩልኝ የሚል። ሩሲያ ግን ለዚህ ሰላም አስከባሪ ጦር ይሰማራልኝ የዘለንስኪ ጥሪ የማያዳግምና ፈጣን ያለችው ምላሽ ሰጥታለች። ዘለንስኪ ያደረጉትን ጥሪ ተከትሎ አለች ሩሲያ የሚሰማራ ጦር ካለ አዲዮስ ወደ አመድነት እቀይረዋለሁ ብላለች። በሌላ በኩል ሩሲያ የአሜሪካ ግዙፉ ኩባንያ የሆኑት ፌስቡክ እና ኢንስታግራም በአሸባሪነት ፈርጃቸዋለች። ሩሲያ ሁለቱን የመረጃ ድርጅቶች በአገሯ እንዳይሰሩ ካለፈው ዓመት መጋቢት ወር ወዲህ ያገደች ሲሆን ድርጅቶቹ ፌስቡክ እና ኢንስታግራም በሩሲያ የቀረበላቸውን ክስ ያልካዱ ሲሆን ሞት ለሩሲያ የሚሉ ይዘቶች ያሏቸውን መልእክቶች በትስስር ገጻቸው እንዲሰራጩ መፍቀዳቸውንና ይህም በዩክሬን የተሰማሩ የሩሲያ ወታደሮችን የሚመለከት ነው ብለዋል። አሜሪካ የምትመራው ኔቶ በተለይ በዩክሬን ዋና ከተማ ኬቭ አጠመድኩት ያለውን አየር መቃወሚያ ተከትሎ በኬቭ ሰማይ ላይ ምንም አይነት በራሪ ነገር ድርሽ አይልም ብሎ ነበረ። ሩሲያ ይህን ሁሉ ፉርሽ አድርገዋለች። የእሷን ሚሳይሎች በኬቭ እና የዩክሬን ከተሞች ሲዘንቡ የሩሲያ የጦር ጀት አውሮፕላንና ድሮን እንዳሻቸው ሰማዩን ሲናኙበት ነበረ። ኔቶ የተማመነበት መቃወሚያ የፈጠረው ነገር የለም። በዚህም አሜሪካንን ተከትለው ዩክሬን በመግባት በእጅ አዙር ሩሲያን እየተፋለሙ ያሉት አውሮፓውያኑ በቀጣይ ከሩሲያ ጥቃት ማን ሊያስጥለን ነው ሲያስብላቸው አሜሪካንን አንገት አስደፍቷታል። በመጨረሻም ሩሲያ ሰኞ ዕለት ለሰዓታት ብቻ በቆየው ጥቃቷ የደረሰችበትን የቴክኖሎጂ አቅም አሳይታለች። አሜሪካና መላው አውሮፓ ለዩክሬን ያላስታጠቁት መሳሪያ የለም። ጸረ ታንክ፣ ጸረ ሮኬት፣ የተወነጨፈ ሚሳይልን አየር ላይ ለቅሞ ያከሽፋል የተባለ ጸረ ሚሳይል፣ የጠላትን እንቅስቃሴ ይቆጣጠራሉ የተባሉ ራዳሮች፣ ጸረ ድሮን እና እጅግ የዘመኑ የተባሉ አየር መቃወሚያዎችን ዩክሬንን ቢያስታጥቁም ነገሩ ሁሉ የአህያ ባል ከጅብ አያስጥልም ሆኗል። እናም ኔቶና ዩክሬን የሩሲያን አየር ኃይል አሞራ በሰማይ ሲያይሿለን እያዜሙ ብቻ ከመመልከት ውጪ አንዳች ነገር ማድረግ አልቻሉም ነበረ። አሁን ግን ኔቶ ሩሲያን አሽመድምደን በዩክሬን ምድር ማሸነፍ አለብን፣ ለዚህም የህብረቱ አባላት ይነሱ ማለቱ በሩሲያ በኩል እንዲህ ጨሶ ጨሶ የነደደ እንደሆን ያመዱ መጣያው ቦታው ወዴት ይሆን እያስባለ ነው ተብሏል። በዚያ ያለው የጦርነት እሳት እየጋመ ነው የበለጠ። አርቲ፣ አልጀዚራና ቢቢሲ የመረጃ ምንጮቻችን ናቸው።